እኛ ያንን በ perception እና በ reality መካከል ያለውን gap ባለን ግምት በራሳችን assumption እንሞላዋለን ማለት ነው። ለምሳሌ ለአንድ ገበሬ ዝናብ መዝነቡ it's important for him፣ ምክንያቱም ሰብሉን የሚያበቅልበት መንገድ ስለሆነ የሚፈልገው የሚጸልይለት ነገር ነው። ለሌላ ሰው ደግሞ ዝናብ መዝነቡ depression የሚሰጠው የሚያመጣበት ነገር ነው። ምክንያቱም ጨለማ አይወድም፣ ፀሐይ የሚፈልግ ስለሆነ። እነዚህ ሰዎች በውስጣቸው ያለ የተከማቸ negativity ን ነው አውጥተው ሌላ ሰው ላይ የሚያደርጉት። ምክንያቱም እኔ miserable ሆኛለሁ፣ ሌላንም ሰው miserable ላድርግ ነው። ምክንያቱም that's how they satisfy their ego። At the end of the day bill ህን መክፈል ብትችል የምትችለው ራስህ ነህ፣ ባትችል መንገድ ወጥተህ የምታድረው ራስህ ነህ። ሌላ ሰው ማንም ሰው መጥቶ ምንም ህይወታችሁ ላይ ለውጥ የሚያደርግ የለም።
I know we'll be okay, 'cause we got unconditional love.
ሰላም ሰላም የቅን ልቦች ቤተሰቦች፣ ለቻናሉ አዲስ ከሆናችሁ ደግሞ እንኳን ወደ ቅን ልቦች በሰላም መጣችሁ። ባለፉት ተከታታይ ሳምንታት እያደረግን ያለነው የተለያየ comment section ውስጥ የምትተውልኝን ጥያቄዎች መልስ እየሰጠን ነው። የዛሬው ጥያቄ የመጣው ከ user QC7፣ በጣም ቆንጆ ነው። ሰዎች በእኛ ላይ ከሚኖራቸው አሉታዊ አስተሳሰብ ተጽዕኖ እንዴት አእምሯችንን ነፃ ማድረግ እንችላለን የሚል ነው። User QC7ን እናመሰግናለን ለጥያቄው። እና አሁን ተመልካቼ የጠየቀውን ጥያቄ በደንብ እንደው ለማብራራት እስቲ perception ማለት ምን እንደሆነ እንመልከት። Perception ማለት የስሜት ህዋሳቶቻችንን ተጠቅመን ይሄንን ዓለም understand የምናደርግበት መንገድ ነው። ግን perception ማለት reality ነው ማለት አይደለም። ሁላችንም ይሄንን ዓለም perceive የምናደርግበት የየራሳችን understanding አለ። ስሜት ህዋሳቶቻችንን ከመጠቀም፣ ከመጣንበት background፣ programmed ከሆንበት መንገድ አንጻር እና ከተለያዩ influence ኦች ህይወታችን ላይ sorry ካሉ ይህንን ዓለማችንን perceive የምናደርግበት መንገድ የተለያየ ነው። ለምሳሌ አንድ ሰው drug መሸጫ store ሲገባ አያችሁ። Drug in a sense like እነዚህ weed ምናምን የሚሸጥበት ቦታ፣ ያንም ሰው እዛ ሲገባ ስታዩት ጊዜ ምንድን ነው የምትሉት? ያያችሁት perceive ያደረጋችሁት ነገር በስሜት ህዋሳቶቻችሁ አለ። Drug store ውስጥ የሚሸጥ ነገር ምን እንደሆነ የምታውቁት information አለ። So ይሄ ሰው እዛ ቦታ ገባ ማለት conclude የምናደርገው ኦ እንትና so and so እኮ እንትን ሲገዛ አይቼው መጣሁ። በ perception እና በ reality መካከል gap አለ። Perception is like እንዳልነው በስሜት ህዋሳቶቻችን ተጠቅመን የሆነ የምናየውን ነገር define ልናደርግ የምንሞክርበት ነገር ነው። Reality ደግሞ real reality አለ። ያ ሰው ውስጥ የገባበት የራሱ reason አለው። ሁል ጊዜ እዛ ቦታ ከተኬደ drug ሊገዛ ነው፣ weed ለመግዛት ነው ማለት አይደለም። Maybe ያ ሰው የሆነ የሚያቃብለው መልእክት ኖሮት ሊሆን ይችላል የገባው። ግን እኛ ያንን በ perception እና በ reality መካከል ያለውን gap ባለን ግምት በራሳችን assumption እንሞላዋለን ማለት ነው። So ብዙ ጊዜ አሁን society ያችን ላይ ያለው ሰው በዚህ life ነው ማለት ይሄንን ንቁ ሆነን consciousness ኣችን level ኣችን high የሆነ ሲሄድ የምናስተውላቸው ነገሮች እና የምንቆጠባቸው ነገሮች ናቸው። ካልሆነ ግን highly programmed በሆንበት lifestyle እየኖርን ያለን ሰዎች ግን ይሄንን አናስተውልም። So ይሄ perception ን ያነሳውበት ይሄ ጥልቅ ሀሳብ ነው። ግን እዚህ ጋር ያመጣሁበት ምክንያት ለምንድን ነው? ሁሉም ሰው የተለያየ እይታ ነው ለዚህ ዓለም ያለው። ያ ማለት ለምሳሌ ለአንድ ገበሬ ዝናብ መዝነቡ it's important for him፣ ምክንያቱም ሰብሉን የሚያበቅልበት መንገድ ስለሆነ የሚፈልገው የሚጸልይለት ነገር ነው። ለሌላ ሰው ደግሞ ዝናብ መዝነቡ depression የሚሰጠው የሚያመጣበት ነገር ነው። ምክንያቱም ጨለማ አይወድም፣ ፀሐይ የሚፈልግ ስለሆነ። So ሁሉም ሰው አንድን ነገር የሚያይበት የሚተረጉምበት የየራሱ መንገድ ስላለ እያንዳንዱን ሰው satisfy ላድርግ ካልን We will lose ourself፣ ራሳችንን እናጣለን በዚህ ህይወት ውስጥ። ምክንያቱም ሁሉም ያኛውም ምን ይለኛል፣ እንደዚህ እንዳይለኝ ስል እዚህ ጋር ያንን ለመምሰል ብዬ ራሴን correct ሳረግ፣ እዛኛው ጋም ሲሄድ እንደዛ። There's no life እንደዛ። First of all እንደዚህ አይነት negative ነገር የሚሰጡ ሰዎች ያላቸውን ነው የሚሰጡት። ሰው ልጅ የሌለውን ነገር ከየት አምጥቶ ይሰጣል? ለምሳሌ አንኳኩቼ ቤታችሁ እንደው ባካችሁ ባክህ ብርቱካን አውሰኝ፣ I wanna have some orange፣ አለህ ወይ አውሰኝ ብል ፍሪጆን ከፍተህ ስታይ ወይም ስታይ የምታገኙት ነገር ሙዝ ከሆነ አውጥታችሁ የምትሰጡኝ ሙዝ ነው፣ ይሄን ያለኝ ትፈልጊያለሽ ወይም ደግሞ አይ በቃ ብርቱካን የለኝም ሙዝ ነው ያለኝ ነው ልትሉ የምትችሉት፣ right? So እነዚህ ሰዎች negative ነገር ከውስጣቸው ሲወጣ፣ መጥፎ ነገር ከውስጣችን የሚወጣው ነገር ሁሉ ምክንያቱም ያ ነው ያለን ውስጣችን። ክፉ ቃል የሚወጣ አሁን ብዙ ጊዜ እንትን ላይ social media ላይ ምናምን ታያላችሁ። ማለት አንዳንድ ጊዜ ስቅጥጥ እስከሚለኝ ማለት እንዴት ነው እንደዚህ ሰው እንደዚህ አይነት ቃላት ከየት ራሱ አንዳንድ ጊዜ የሆነ የስድብ ትምህርት ቤት አለው የሚያስብለኝ ነገር አለ። እና ግን ምንድነው እነዚህ ሰዎች ያ ነው ያላቸው፣ ከየት ያምጡት? የሌለ ከየት ይመጣል? ሰው ልጅ የሚሰጠው ያለውን ነው። ብርቱካን ጠይቄ ብርቱካን ከሌለ የምትሰጠኝ ሙዝ ነው ወይም ደግሞ የለኝም ነው የምትለው። የለኝም ማለት ደግሞ አንድ ነገር ይሻላል ያልተጠየቀውን ወይም ደግሞ opposite ኡን ነገር ከመስጠት የለኝም ብሎ መቀመጥ ይሻላል። So እነዚህ ሰዎች በውስጣቸው ያለ የተከማቸ negativity ን ነው አውጥተው ሌላ ሰው ላይ የሚያደርጉት። ምክንያቱም እኔ miserable ሆኛለሁ፣ ሌላንም ሰው miserable ላድርግ ነው። ምክንያቱም that's how they satisfy their ego። For instance እኔ አሁን እዚህ ጋር ማቀርባቸው ቪዲዮዎችን ብዙዋኖቻችሁ በጣም appreciate አድርጋችሁ ብዙ እየተማራችሁበት ለውጥ እያመጣችሁበት እንደሆነ የሚያበረታታ ነገር የምትጽፉልኝ አላችሁ። በዛው ልክ ደግሞ ምንም የማይገናኝ ነገር በቃ at least አንዳንድ ሰው የማነሳውን ሀሳብ እንኳን የተመለከተ ተቃውሞ ቢሆን it's okay፣ የምቀበለው ነገር ነው። ምክንያቱም ምናልባት እዚህ ትምህርት ላይ ማሻሻል ያለብኝ ነገር ሊኖር ይችላል። ምናልባት ያልኩት ነገር ልክ ላይሆን ይችላል ብዬ ራሴን ማይበት ስለሚሆን I appreciate it። እንደዚህ አይነት እንትኖችን ምንድን ነው የሚባል ነቀፋን it's okay። ግን አንዳንድ ሰው አለ it doesn't even ምንም የማይገናኝ ነገር maybe ስለ physical አቋሜ ሊሆን ይችላል፣ ስለ አለባበሴ ሊሆን ይችላል፣ ቤቴ ውስጥ ስለሚታየው ነገር ሊሆን ይችላል። እንደው በቃ ምንም የማይገናኝ ነገር negative ነገር ይሉሃል ይሉናል ማለት ነው። እና but I don't ያንን if I give a damn about እንደዚህ አይነት ጥቃቅን ነገሮች ወይም ደግሞ ማንም ሰው ተነስቶ በሱ እይታ ያየኝ እኔ በጣም አስቀያሚ ሆኜበታለሁ ለዛ ሰው ወይም ደግሞ በጣም የምናገረው ነገር ክፉ ነው፣ ሰው የሚያጠፋ ነገር ሆኖ ነው የታየው for some reason, I don't know። ያ ማለት ግን እኔ ያ ነገር influence አድርጎኝ ህይወቴን እበጠብጥበታለሁ ማለት I don't even እኔ እንደዚህ አይነት ነገር ጭራሽ እንደውም ያስቀኛል። ማለት በቃ የእንደው የአንዳንድ ሰው level of understanding በጣም ነው የሚገርመው። ጀጅም አላደርግም፣ ምክንያቱም it's normal። ሁላችንም ራሳችንን ባስተማርን ቁጥር ነው አድገን አይምሯችን ክፍት እየሆነ open minded እየሆነን የተሻለ ሰው እየሆንን የምንመጣው። ካልሆነ እዛ level ላይ ካለን it's normal to act እንደዛ ለመሆን ለአንድ ሰው። So judge አላደርግም። በጣም በ percentage ከ100 አንድ ቢሆን ነው እንደዚህ አይነት ነገር የሚያጋጥመኝ፣ ግን ያጋጥማል። So እንዴት ነው ከ influence ኡ ራሳችንን ነፃ የምናደርገው? Come on, don't even give a damn about this kind of እንደዚህ አይነት ሰው ምን ይለኛል የሚል ነገር አይምሯችሁ ውስጥ ራሱ ቦታ አትስጡት። It doesn't matter። ምንም እውነቴን ነው የምላችሁ። ማንም ሰው ጨው አይጨምርላችሁም፣ አይቀንስላችሁም ከህይወታችሁ ላይ። እናንተ ውስጣችሁ አይውቀሳችሁ፣ አይምሯችሁ አይውቀሳችሁ። እኔ that's what የኔ principle ያ ነው። በጣም ከውስጤ ጋር የተገናኘው ስለሆንኩኝ ልክ ያልሆነ ነገር ሳደርግ I know it። ያ ነው የኔ correction። እኔ ሰው አይገዛኝም፣ ሰው አይነግረኝም ምን መሆን እንዳለብኝ፣ ምን ማድረግ እንዳለብኝ፣ ወይም ደግሞ ሰው ምን ይለኛል የሚል ነገር አስፈራርቶኝ ከመሆነው ከማረገው ነገር ወደኋላ አልልም።
ምክንያቱም at the end of the day bill ህን መክፈል ብትችል የምትችለው ራስህ ነህ፣ ባትችል መንገድ ወጥተህ የምታድረው ራስህ ነህ። ሌላ ሰው፣ ማንም ሰው መጥቶ ምንም ህይወታችሁ ላይ ለውጥ የሚያደርግ የለም። Anyways፣ ጠቅለል ሲል አጭሩ መልስ negative influence የሚያደርጉንን ሰዎች ቦታ አለመስጠት፣ matter የሚያደርገው ነገር ላይ ማተኮር። What matters is ህይወትህን በቅንነት መምራት ብቻ ነው። I hope ይሄ ጥያቄውን መልሷል ብዬ አስባለሁ። እንግዲህ ግልጽ ያልሆነ ነገር ካለ let me know in the comment። በተጨማሪ ደግሞ ሁል ጊዜ እንደምላችሁ comment ኦቻችሁን አትቆጥቡ፣ share አድርጉ። I mean እውነቴን ነው የምላችሁ። እኔ እዚህ ጋር ወጥቼ የማደርጋቸው ወይም ደግሞ እዚህ ጋር የማስተላልፋቸው መልእክቶች ማቃትን ነገር ለማካፈል ያክል ነው እንጂ it doesn't mean እኔ ሁሉን ነገር አውቃለሁ ማለት አይደለም። እኔም ከእናንተ የምማረው ብዙ ነገር አለ። So ይሄ comment section ኑ ጥያቄ የምንጠያየቅበት፣ መልስ የምንሰጣጥበት፣ አንዳችን ከአንዳችን experience የምንማማርበት የውይይት ቦታ እናድርገው። That's the point, right? አንድ ላይ እኔ ዋናው ዓላማ ይሄ community ተያይዞ የሚያድግ፣ እየተማማረ፣ እኔ ቁጭ ብዬ እያወራው እናንተ እየሰማችሁ ብቻ ሳይሆን ሁላችንም ቢሆን፣ ምክንያቱም ሁላችንም የየራሳችን life experience አለን አይደል? አንድ ሰው ገብቶ life experience ኡን እኔ እንደዚህ አልፌያለሁ፣ በእንደዚህ አይነት መንገድ ተወጥቼዋለሁ የሚለን ነገር ለሁላችንም ነው የሚያስተምረን። So ሁላችሁም ቢሆን comment አድርጉ፣ አትቆጥቡ፣ like አድርጉ። At least ያንን ነው እዚች ጋር contribute ልታደርጉ የምትችሉት። በተረፈ ደግሞ ይሄ ነገር ይጠቅማል ለምትሏቸው፣ ህይወታቸው ላይ አስተዋጽኦ ሊያደርግ ይችላል ብላችሁ ለምታስቧቸው ጓደኞቻችሁ፣ ቤተሰብ፣ ዘመድ ለሁሉም share እንድታደርጉ ጠይቃችኋለሁ። እስካሁን subscribe ካላደረጋችሁ ደግሞ what are you waiting for, right? Subscribe አድርጉና የቅን ልቦች ቤተሰቦችን ተቀላቀሉ። ከዛ በተረፈ እኔ ለዛሬ አበቃው። በሚቀጥለው ሳምንት እንደዚሁ ሌላ ጥያቄ መልስ ይዤ የምመጣበት ነው የሚሆነው። እስከዛ በቅንነት ቆዩ። Peace out.
I know we'll be okay. 'Cause we got unconditional love.